ሻሎም ሻሎም፣ በጌታ የተወዳችሁ የእግዚአብሔር ቤተሰቦች ሰላም ለሁላችሁም በያላችሁበት ይሁን። ወንድማችሁ መጋቢ እስራኤል ነኝ ከኢትዮጵያ ሐዋሳ። ዛሬም ደግሞ በእግዚአብሔር ፊት መልእክት ይዤ መጥቻለሁኝ። እግዚአብሔር አምላክ እንደሚናገር፣ እግዚአብሔር አምላክ እንደሚያወራን በጣም እርግጠኛ ሆኜ ነው የምነግራችሁ። ሁላችንም መንቃት አለብን። በተለይ አሁን በዚህ ጊዜ ሁላችንም መንቃት አለብን። ሁላችንም ሊሆን ያለውን እየሆነ ያለውንና ሴጣን ደግሞ እንዲሆን የሚፈልገው ነገር ምንድን ነው የሚለውን ሀሳብ ከእግዚአብሔር ቃል አንጻር እናወራለን። በተለይ በምድራችን በኢትዮጵያ ላይ እየተደረገ ያለው ነገር፣ እየሆነ ያለው ነገር እጅግ በጣም የሚያሰጋ፣ የሚያስቸግር፣ የሚያስጨንቅ ነገር ነው። ወደ እኛ ስላልመጣ ሳይሆን የምንሰማው የምናየውም የሚሆነውም ነገር በጣም ከባድ ነው። ስለዚህ በዚህ አቅጣጫ ምንድን ነው የእግዚአብሔር ሀሳብ? ምንድን ነው እግዚአብሔር ያየው፣ ሴጣን ያየው፣ ሴጣን ሊያደርግ የፈለገው ነገር ምንድን ነው የሚለውን ነገር በእግዚአብሔር ቃል ለጥቂት ደቂቃዎች አብረን ይሄንን ሀሳብ እናያለን። ኢየሱስ ለዘላለም ጌታ ነው። እንግዲህ እግዚአብሔር አምላክ በሁላችንም ውስጥ መንፈስ አስቀምጧል። መንፈሱን በውስጣችን አስቀምጧል። እንግዲህ ሁላችንም ይሄንን መልእክት እየመረመርን እየፈተሽን መካፈል እንችላለን። ክብር ለኢየሱስ ይሁን። በጣም እርግጠኛ ሆኜ የምነግራችሁ ግን ስለ ምድራችን ስለ ኢትዮጵያ በተለያየ አጋጣሚ የምትጸልዩ፣ በምጥ ውስጥ ያላችሁ፣ በጩኸት ውስጥ ያላችሁ፣ በለቅሶ ውስጥ ያላችሁ፣ እየሆነ ያለው ነገር ያስጨነቃችሁ፣ እየሆነ ያለው ነገር ግራ ያጋባችሁ፣ ይሄ ነገር መሆን የለበትም ብላችሁ ያው ወንድም ወንድሙ ላይ የተነሳበት ጊዜ ነው። ባለፈውም የተናገርኩት መልእክት አለ። እንደገና ያም መልእክት ተፈጽሟል። እንደገና አሁንም ደግሞ እግዚአብሔር አምላክ በምድሪቱ ላይ ሴጣን ጨለማው ያሰበው ምንድን ነው፣ ያቀደው ምንድን ነው የሚለውን ሀሳብ ይህንን እግዚአብሔር ስላበራልኝ ከእግዚአብሔር ቃል አንጻር በደንብ አድርገን እንካፈላለን ማለት ነው። ይህን መልእክት ለብዙዎች እንዲደርስ share እንደምታደርጉ፣ እናንተም ደግሞ ከሰማችሁ በኋላ እንደምትጸልዩበት፣ የጨለማውን እቅድ ለማፍረስ እንደምትነሱ በጣም በሙሉ ልብ ነው የምናገረው። እኔም በእግዚአብሔር ፊት ጸልያለሁ፣ ደግሞም እየጸለይኩ ነው። እናንተም እንድትጸልዩና ለሚጸልዩም ደግሞ share እንድታደርጉ በዚህ አጋጣሚ አደራ ማለት ፈልጋለሁ። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ለዘላለም ጌታ ነው። እንጸልይና የእግዚአብሔርን ቃል አንብቤ መልእክቱን አስተላልፋለሁ። ጌታ አምላካችን እግዚአብሔር ሆይ፣ በናዝሬቱ በልጅህ በክርስቶስ ኢየሱስ ስም ስምህ ለዘላለም የተባረከ ይሁን። በልጅህ በኢየሱስ ክርስቶስ የማዳን ስምና ስልጣን እስካሁን ድረስ እግዚአብሔር ረድተናል፣ ራርተልናል። ኢትዮጵያ ይህንን ሁሉ ዘመን ተጠብቃ የቆየችው እግዚአብሔር አምላክ በማንም ሳይሆን በአንተ ነው። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይተጋሉ አልክ። እግዚአብሔር ሀገርን ካልጠበቀ፣ ከተማን ካልጠበቀ እግዚአብሔር ጠባቂዎች በከንቱ ይደክማሉ ይለፋሉና እግዚአብሔር የዘላለም አምላክ በኢየሱስ ስም የጠባቂዎች እግዚአብሔር አምላክ ጥበቃ ልፋት የሚያደርግ አንተ ካልጠበቅክ ነውና አሁንም በኢየሱስ ስም እስካሁንም የጠበቅ ከዚህ በኋላም የምትጠብቅ አንተ ነህና ጌታ ሆይ በኢየሱስ ክርስቶስ ስም ስለምታደርገው መልካም ነገር ሁሉ እጅግ አድርገን እናመሰግናለን። ቃል እንደሚል ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ እንደተጻፈ በልጅህ በክርስቶስ ኢየሱስ ስም ስልጣን እኛ ኢትዮጵያን ወክለን ወደ አንተ እጆቻችን አንስተናል። መጮህ፣ መጸለይን፣ ማንባት ከጀመርን ረጅም ጊዜ ተቆጥሯል። በዚህ ጊዜ ደግሞ የጠላትን እቅድ ምን እንደሆነ፣ የጠላት አጀንዳ ምን እንደሆነ፣ የጠላት ፕሮግራም ምን እንደሆነ፣ ጠላት ምን እንዳሰበ እግዚአብሔር አምላክ በኢየሱስ ክርስቶስ ስም ለእያንዳንዳችን የምትገልጥበት የምትናገርበት መንገድና እግዚአብሔር ድምፅ ልከህልናልና በኢየሱስ ክርስቶስ ስም ስለመጣው ስለተለቀቀው ሕያው ቃልና ድምፅ እጅግ አድርጌ አመሰግንሃለሁ። በኢየሱስ ስም ባሪያን እርዳ፣ የሚሰሙትን አግዝ። ይሄ መልእክት ለብዙዎች መድረስ እንዲችል በኢየሱስ ክርስቶስ ስም እባክህ እግዚአብሔር መንገዶች እንድታዘጋጅ እንድታበጃጅ እንጸልያለን። መልካሚቱ እጅ በነገር ትንቀሳቀስ፣ ፈቃድህ ይፈጸም፣ ያልክ የወደድከው ይሁን። እግዚአብሔር አምላካችን በነገር ሁሉ ሕያውነትህ ደግሞ መልካምነትህ አባትነትህ አብሮን ይሁን። መንፈስህ ይናገር። የትኛውም አይነት የጨለማ ምክር የዲያብሎስ ኃይል ይህን መልእክት ሊያቃልል ብዙዎች ዘንድ እንዳይደርስ እግዚአብሔር እንቅፋት ሊሆን ያለ መንገድ ሊያስቀር ያለ እግዚአብሔር ተገድቶ እንዲቀር በአጭር በትንሽ ሰዎች ዙሪያ ብቻ ተወስኖ እንዲቀር ሊያደርግ ያለ ጨለማ እንዲመታ፣ የአጋንንት ኃይል እንዲሰበር፣ የመናፍስት ወጥመድ እንዲሰበር፣ የጨለማ ኪዳን እንዲፈርስ እግዚአብሔር አምላክ ይሄ ድምፅና ቃል ኢየሱስም አልፎ መሄድ የሚችልበት አቅም ካንተ እንዲለቀቅ እግዚአብሔር ለምንሃለሁ። ይህን ስለምታደርግ ተባረክ። ባሪያን አግዝ፣ የሚሰሙትን እርዳ። ሁሉ ለአንተ ክብር ይሁን። አዳኝና ሕያው ጻድቅ በሆነው በልጅህ በክርስቶስ ኢየሱስ ስም ስትል ሰምተናል። ለዘላለሙ አሜን።
ጌታ አምላክ እግዚአብሔር የተባረከ ይሁን። እግዚአብሔር ቃል ሲናገር የሚናገር ቢሆን እንደ እግዚአብሔር ቃል ይናገር ስለሚል፣ የሚያገለግልም ቢኖር እግዚአብሔር በሚሰጠኝ ኃይል ነው ማገለግለው ይበል ስለሚል፣ እግዚአብሔር በሚሰጠኝ ኃይል እንደ እግዚአብሔር ቃል የእግዚአብሔርን ቃል እናገራለሁ። ኢየሱስ ለዘላለም ጌታ ነው። በምነሳበት ሀሳብ መሳፍንት መጽሐፍ ምዕራፍ 19፣ ምዕራፍ 21 እና ምዕራፍ 22 ሶስቱን ምዕራፎች አያይዤ ነው ማወራው። ኢየሱስ ለዘላለም ጌታ ነው። በጣም እርግጠኛ ሆኜ የምነግራችሁ በዚህ ጊዜ በዚህ ሰዓት ሴጣን ጨለማው ያቀደው ያሰበው ነገር ይሄ እንደሆነ ሁላችንም በደንብ ጠንቅቀን ልናውቀው ልንረዳውና ልንገነዘበው እንደሚገባ ላሳስብ ወዳለሁ። ኢየሱስ ለዘላለም ጌታ ነው። እንግዲህ ላንብቦ ቃሉን፣ መሳፍንት መጽሐፍ ምዕራፍ 19 ከቁጥር 1 ጀምሮ። በዚያም ዘመን በእስራኤል ዘንድ ንጉሥ በሌለበት ጊዜ በተራራማው በኤፍሬም አገር ማዶ የተቀመጠ ሌዋዊ ነበረ። ከቤተልሔምም ይሁዳ ቁባት አገባ። ቁባቱም አመነዘረችበት። ትታውም ወደ አባቷ ቤት ወደ ቤተልሔም ይሁዳ ሄደች። በዚያም 4 ወር ተቀመጠች። ባሏ ተነሳ፣ ከእርሷም እርቅ ሽቶ ወደ ቤቱ ሊመልሳት ፍለጋዋን ተከትሎ ሄደ። ከእርሱም ጋር አንድ አሽከር ሁለትም አህዮች ነበሩ። እርሷም ወደ አባቷ ቤት አገባችው። አባትየውም ባየው ጊዜ ደስ ብሎት ተገናኘው። የብላቴናይቱም አባት አማቱ የግድ አለው። ቤቱም 3 ቀን ተቀመጠ። በሉም ጠጡም፣ በዚያም አደሩ ይላል እያለ ይናገራል። ክብር ለኢየሱስ ይሁን። ከዛ 4 ቀን ሙሉ ቆይ አሁን ትሄዳለህ፣ ቆይ ነገ ትሄዳለህ እያለ ሰውየው ብዙ እንዳቆየው፣ ይሄን ሌዋዊ እንዳቆየው፣ ሚስት እንዳገባ ግን እንዳመነዘረችበት፣ ቁባት እንደነበረች እንዳመነዘረችበት በደንብ በግልጽ ያወራናል ይሄ የእግዚአብሔር ቃል። ይሄም ሌዋዊ ደግሞ ሚስቱ ትታው ስትሄድ 4 ወር ሙሉ አባቷ ጋር እንደተቀመጠች፣ ከዛ በኋላ ከ4 ወር ቆይታ በኋላ ይሄ ሌዋዊ ሰው አባቷ ጋር ልጅ ሚስትየው ለመመለስ ወደ ራሱ ሊመልስ ወደ አባቱ እንደሄደ ምዕራፍ 19 እንዳለ ይተርክልናል። አባትየው ሰውየውን እሱ ጋር ለማቆየት የነበረውን ያደረገውን ጥረት ሲያየው ደስ እንደተሰኘ፣ ሚስቱን እንዳልተዋት፣ ሚስቱን እንዳልጣላት፣ ሳይፈልጋት ቀርቶ እንዳላይደለ እና ደግሞ ሚስቱን ፍለጋ በመምጣቱ የልጅቷ አባት በጣም እጅግ በጣም ተደስቶ ግብዣ እንዳደረገ፣ በጣም ይህን ነገር እንዳደረገ ከዚህ ከምዕራፍ 19 በደንብ አድርገን ከዚህ ከእግዚአብሔር ሀሳብ መረዳት እንችላለን። እና ወደ ቁጥር 10 ግን ሰውየው ግን በሌት ለማደር ማለት ቁጥር 9 ላይ እንደዚህ ይላል። ሁለቱም ሰውየውም ከቁባቱ ከአሽከሩ ጋር ለመሄድ በተነሳ ጊዜ የብላቴናይቱ አባት አማቱ እነሆ ቀኑ ተዋግዷል፣ በዚህ እደሩ፣ እነሆ ቀኑ ተዋግዷል፣ በዚህ እደሩ፣ እነሆ ቀኑ ለማለፍ ተዋግዷል፣ ልባችሁ ደስ እንዲለው በዚህ እደሩ፣ ነገር ግን ነገም ወደ ቤታችሁ እንድትሄዱ ማልዳችሁ መንገዳችሁን ትሄዳላችሁ አለው ይላል። እዛ ሰውየው ግን በዚያ ሌሊት ለማደር አልፈቀደም። ተነስቶም ሄደ፣ ኢየሩሳሌም ወደ ተባለች ወደ ኢያቡስ ቤት ፊት ለፊት ደረሰ። ከእርሱም ጋር ሁለት የተጫኑ አህዮች ነበሩ። ቁባቱም ከእርሱ ጋር ነበረች። ወደ ኢያቡስም በደረሱ ጊዜ መሸባቸው። አሽከሩም ጌታውን ና ወደዚህ ወደ ኢያቡሳውያን ከተማ እባክህ እናቅና፣ በእርሷም እንደር አለው። ጌታውም ከእስራኤል ወገን ወዳልሆነች ወደ እንግዳ ከተማ አንገባም፣ እኛ ወደ ጊብዓ እንለፍ አለው። አሽከሩም ና ከእነዚህ ስፍራ ወደ አንዱ እንቅረብ፣ በጊብዓ ወይም በራማ እንደር አለው። መንገዳቸውንም ይዘው ሄዱ። የቢንያም ነገድ በምትሆን በጊብዓ አጠገብ ሳሉ ፀሐይ ገባችባቸው። በጊብዓም ገብተው ያድሩ ዘንድ ወደዚያ አቀኑ። በገባም ጊዜ ሊያሳድራቸው ማንም በቤቱ አልተቀበላቸውም። በከተማውም አደባባይ ተቀመጡ እያለ ይናገራል። ከዛ እነሆ አንድ ሽማግሌ ከእርሻው ስራ ወደ ማታ መጣ። ይህም ሰው ከተራራማው ከኤፍሬም ሀገር ነበረ። በጊብዓም በእንግድነት ተቀምጦ ነበር። የዚያ ሀገር ሰዎች ግን ብንያማውያን ነበሩ። ዓይኑንም አንስቶ መንገደኛውን በከተማው አደባባይ አየ። ሽማግሌውም ወዴት ትሄዳለህ? ወዴትስ መጣህ? አለው። እርሱም እኛ ከቤተልሔም ይሁዳ ወደ ተራራማው ወደ ኤፍሬም ሀገር ማዶ እናልፋለን። እኔ ከዚያ ነኝ። ወደ ቤተልሔም ይሁዳ ሄጄ ነበር። አሁንም ወደ እግዚአብሔር ቤት እሄዳለሁ። በቤቱም የሚያሳድረኝ አጣሁ። ለአህዮቻችን ገለባና ገፈራ አለን። ለእኔና ለገረድህ ከባሪያዎችም ጋር ላለው አሽከር እንጀራና ወይ የወይን ጠጅ አለን፣ አንዳችም አላጣንም አለው። ሽማግሌውም ሰላም ከአንተ ጋር ይሁን፣ የምትሻውን ሁሉ እኔ እሰጥሃለሁ፣ በአደባባይ ግን አትደር አለው። ወደ ቤቱም አገባው፣ ለአህዮቹም ገፈራ ጣለላቸው። እግራቸውንም ታጠቡ፣ በሉም ጠጡም። ሰውነታቸውም ደስ ባሰኙ ጊዜ ወስላቶች የሆኑ የከተማ ሰዎች ቤቱን ከበቡ፣ በሩንም ይደበድቡ ነበር። ባለቤቱንም ሽማግሌውን ወደ ቤት የገባውን ሰው እንድንደርስበት አውጣልን አሉ። ባለቤቱም ሽማግሌው ወደ እነርሱ ወጥቶ ወንድሞቼ ይህን ክፉ ነገር እባካችሁ አታደርጉ፣ ይህ ሰው ወደ ቤቴ ገብቷልና እንደዚህ ያለ ኃጢአት አትስሩ። ድንግል ልጄና የእርሱም ቁባት እነሆ አሉ። አሁንም አወጣቸዋለሁ፣ አዋርዷቸው፣ እንደወደዳችሁም አድርጉባቸው። ነገር ግን በዚህ ሰው ላይ እንደዚህ ያለ ኃጢአት አታድርጉ አላቸው። ሰዎቹ ግን ነገሩን አልሰሙም። ሰውየውም ቁባቱን ይዞ አወጣላቸው። ደረሱባትም። ሌሊቱን ሁሉ እስኪነጋ ድረስ አመነዘሩባት። ጎህ በቀደደ ጊዜ ለቀቋት። ሴቲቱም ማልዳ መጣች። ጌታዋም ባለበት በሰውየው ቤት ደጅ ወድቃ እስኪነጋ ድረስ በዚያ ቀረች። ጌታዋም ማለዳ ተነሳ፣ የቤቱንም ደጅ ከፈተ፣ መንገዱንም ለመሄድ ወጣ። እነሆም ቁባይቱ ሴት በቤት ደጃፍ ወድቃ እጇም መድረክ ላይ ነበር። እርሱም ተነሺ እንሂድ አላት። እርሷ ግን ሞታ ነበር፣ አልመለሰችም። በዚያ ጊዜ በአህያው ላይ ጫናት። ተነስቶም ወደ ስፍራው ሄደ። ወደ ቤቱም በመጣ ጊዜ ካራ አነሳ፣ ቁባቱንም ይዞ ከአጥንቶቿ መለያያ ላይ ለ12 ቆራርጦ ወደ እስራኤል አገር ሁሉ ሰደደ። ያየም ሁሉ የእስራኤል ልጆች ከግብፅ ምድር ከወጡ ጀምሮ እስከ ዛሬ ድረስ እንዲህ ያለ ነገር ከቶ አልተደረገም፣ አልታየምም። አስቡት። በዚህም ተመካከሩ፣ ተነጋገሩም ይባባል ነበር ይላል። የሚገርማችሁ ይሄ ሌዋዊ ሰው ቁባቱ ስላመነዘረችበት በዛ ጥፋት ምክንያት ወደ አባቷ ቤት ሄዳለች። ከ4 ወር ቆይታ በኋላ አባቷን ባልየው ሌዋዊው ሰውዬ ሚስትየውን ፍለጋ ወደ አባቷ ቤት እንደሄደ፣ ከዛ በኋላ ግን እዛ 4 ቀን ወር 5 ቀን አካባቢ እንደዚህ እንደቆየ፣ ከዛ በኋላ ግን ሰውየው መሽቷል፣ እዚህ ደሩ ሲባል እምቢ እንዳለ፣ እዛ እንደገና ለመሄድ እንደተነሱ፣ ኢየሱስ ለዘላለም ጌታ ነው፣ እንደወጡ፣ ከዛ ግን መንገድ ላይ በደረሱ ጊዜ ግን፣ ኢያቡስ የምትባል ሀገር በደረሱ ጊዜ ግን ያቺ እዛች ከተማ ላይ እስራኤላውያን ስላላይደሉ ባሪያው ሎሌው ተነሳና ና ወደዛ እንሂድና እዛ እንደር አለው ሽማግሌውን። አይ፣ ከእስራኤል ወገን ወዳልሆኑ ሰዎች አናድርም፣ ወደ ጊልቦአ እንሂድ አለው። ጊልቦአ ማለት የቢንያማውያን የሳውል ዘሮች የሳውል ቤተሰቦች ያሉበት የቢንያማውያን የሚኖሩበት ምድር ነው። ያ ጊልቦአ ማለት ነው። እና እዛ እንደደረሱ የሚያሳድራቸው እንዳጡ፣ የሚያሳርፋቸው ሰው እንዳጡ፣ በከተማው አደባባይ ተቀምጠው እንደነበር፣ ግን አንድ ሽማግሌ ያም ሰው ኤፍሬማዊ እንደነበረ፣ የእስራኤል ወገን ማለት ነው። ከእስራኤል ልጆች ከ12ቱ ነገድ አንዱ ኤፍሬም ነገድ እንደነበረ፣ የያዕቆብ የዮሴፍ ልጆች ማለት ነው፣ እንደነበረ፣ ከዛ በኋላ ግን ወደ ቤቱ እንዳስገባው እረፍት እንዳደረገ፣ ወዲያው ግን ምናምንቴ ሰዎች የከተማዎቹ የከተማ ሰዎች ቤቱን ከበው ምንድን ነው ቤቱን ከበበው በሩን የመደቡ ነበር እያለ ይናገራል። እና ሰውነታቸውን ደስ ባኘው ጊዜ ወስላቶች ይላል። ወስላቶች የሆኑ ምናምንቴ ሰዎች ማለት ወንድን ከወንድ የሚገናኙ ማለት። በዛ ዘመን ቢንያማውያን ወንድ ከወንድ ግብረ ሰዶም አይነት spirit በላያቸው ላይ control አድርጓቸው ነበርና ያገኙትን ወንድ ሁሉ ይገናኛሉ። በጣም ከባድ እግዚአብሔር ሰዶምና ጎሞራን እንዲያጠፋ ያደረገበት ከባድ ኃጢአት፣ ከባድ በደል፣ ከባድ እርኩሰት እዛ ምድር ላይ ባሉ ሰዎች ላይ እንደሰለጠነባቸው፣ የዛ ነገር ተገዢዎች እንደሆኑ፣ የዛ ነገር ባሪያዎች እንደሆኑ፣ ተጨቋኞች፣ ተጠቂዎች እንደሆኑ፣ ይልቅ ደግሞ ይህን ሰውዬ ደግሞ ልንገናኘው እንፈልጋለንና አውጣው ብሎ ሲሉት ሰውየው ግን ድንግል ልጅና ቁባቱ አሉ እንደፈለጋቸው አድርጉ ሲሉ ሰዎቹ የሰውየውን ቃል ሊሰሙት አልወደደም ይላል መጽሐፍ ቅዱስ ሲናገር። ሊሰሙት አልወደዱም። ከዛ ግን ሰውየው ቁባቱን አወጣባት፣ እስኪነጋ ድረስ አመነዘሩባት ይላል። ከዛ ይሄ ነገር በጣም በሴትዮዋ ላይ ከባድ ጉዳት ስላደረሰ ከዛ ሰውየው እስኪነጋ ድረስ በሰውየው ባለቤቷ ባለበት በሰውየው ቤት በር ላይ መድረክ ላይ ተኛች። እዛው ቀረች ይላል። ተኝታ ቀረች ይላል። ሞተች ማለት ነው። ከባድ ነገር ነው ያደረሱባት እና ይህን ከማድረጋቸው የተነሳ እንደ ሞተች፣ ከዛ ሌዋዊ የተነሳ ሲያያት ሞታለች። ተነሺ እንሂድ ሲላት ምንም አትናገርም፣ ሞታለች። ተሸክሟት ሄደና 12 ቦታ ብልት እንደሚቆራረጥ ሁሉ 12 ቦታ ቆራርጦ ወደ 12ቱም የእስራኤል ነገድ እንደላከው ይሄ ምዕራፍ 19 ይተርካል። ከዚህ የተነሳ እስራኤላውያን በታላቅ ቁጣ ተሞልተው በታላቅ ንዴት ውስጥ ሆነው ምዕራፍ 20 ላይ ይመጣል። የእስራኤል ልጆች ሁሉ ወጡ፣ ማኅበሩም ከዳን እስከ ቤርሳቤ ድረስ ከገለአድ ሀገር ሰዎች ጋር ወደ እግዚአብሔርም ወደ ምጽጳ እንደ አንድ ሰው ሆኖ ተሰበሰቡ ይላል። እስራኤል ተሰበሰበ ከዳን እስከ ቤርሳቤ፣ ማሳ ፕራዲያን፣ ማህበር ሁሉ ከዳን እስከ ቤርሳቤ፣ ከዳር እስከ ዳር ምድረ እስራኤል ይሄ ነገር የደረሰው ሁሉ እንዳለ ተሰበሰበ፣ ተነሳ። ይሄ ነገር ምን አይነት ነገር ነው? እስራኤል ከግብፅ ምድር ከወጡበት ጊዜ ጀምሮ፣ እግዚአብሔር እነሱን ከጠራበት ጊዜ ጀምሮ፣ እግዚአብሔር እነሱን ከፈለገበት ዘመንና ጊዜ ጀምሮ እንደዚህ አይነት ጉድ፣ እንደዚህ አይነት ታሪክ በእስራኤል ታሪክ ውስጥ በእስራኤል ሕዝብ መካከል ሆኖም ተደርጎም ተፈጽሞ ምን አይልም አይታወቅም። እንዴት እንደዚህ ሊሆን ቻለ ብለው እስራኤል በታላቅ ቁጣ ከዳን እስከ ቤርሳቤ አንድ አንድ ሆነው ተሰበሰቡ ይላል የእግዚአብሔር ቃል ሲናገር። ኢየሱስ ጌታ ነው። ምዕራፍ 20 ላይ ማለት ነው። በዛ በኋላ ወደ እግዚአብሔር ወደ ምጽጳ እንደ አንድ ሰው ተሰበሰቡ። ከእስራኤልም ነገድ ሁሉ የሆኑ የሕዝብ ሁሉ አለቆች ሰይፍ በሚመዙ በቁጥርም 400,000 እግረኞች በሆኑ በእግዚአብሔር ሕዝብ ጉባኤ ቆሙ። የቢንያም ልጆች የእስራኤል ልጆች ወደ ምጽጳ እንደወጡ ሰሙ። የእስራኤልም ልጆች ይህ ክፉ ነገር እንደምን እንደተደረገ ንገሩን አሉ። የተገደለችውም ሴት ባል ማለት የሴትዮዋ ባል ማለት ነው። ሌዋዊም እንዲህ ብሎ መለሰላቸው፣ እኔና ቁባቴ በዚያ ለማደር ወደ ቢንያም ሀገር ወደ ጊብዓ መጣን። የጊብዓም ሰዎች ተነሱብኝ፣ ቤቱንም በሌሊት በእኛ ላይ ከበቡት፣ ሊገሉኝም ወደዱ። በቁባቴ አጥብቀው አመነዘሩባት፣ እርሷም ሞተች። እኔ ቁባቴን ይዤ ቆራረጥኳት። በእስራኤል ዘንድ እንደዚህ ያለ ኃጢአት ስንፍና ስለተሰራ ወደ እስራኤል ርስት አገር ሁሉ ሰደድኩ። እነሆ የእስራኤል ልጆች ሆይ ሁላችሁ ምክራችሁን እዝናታችሁን በዚህ ስጧል። በዚህም ሁሉ እንደ አንድ ሰው ተነስተዋሉ። ከእኛ ዘንድ ማንም ወደ ድንኳኑ አይሄድም፣ ወደ ቤቱም አይመለስም። ነገር ግን በጊብዓ ላይ የምናደርገው ነገር ይህ ነው፣ በዕጣ እንወጣባታለን። ወደ ብንያም ጊብዓ በመጡ ጊዜ እርሷ በእስራኤል ላይ እንዳደረገችው እንደ ስንፍናዋ እንዲያደርጉ ለሕዝብ ስንቅ የሚይዙ ከእስራኤል ነገድ ሁሉ ከ110 ሰው፣ ከሺው 100 ሰው፣ ከ10ሩም ሺህ አንድ ሰው፣ 1,000 ሰው እንወስዳለን። የእስራኤልም ሰዎች ሁሉ እንደ አንድ ሰው ሆነው በከተማይቱ ላይ ተሰበሰቡ፣ በጊብዓ ላይ ማለት ነው። ይህን አመፅ በሰሩት ከተማ። ከዛ እንደዚህ አለ፣ የእስራኤልም ነገዶች በእናንተ መካከል የተደረገ ይህ ክፉ ነገር ምንድን ነው? አሁን እንድንገላቸው ከእስራኤልም ክፋት እንድናርቅ በጊብዓ ውስጥ ያሉትን ምናምንቴዎቹን ሰዎች አውጥታችሁ ስጡን ብለው ወደ ቢንያም ነገድ ሁሉ ሰዎች ላኩ። የቢንያም ልጆች ግን የወንድሞቻቸውን የእስራኤል ልጆች ቃል ሊሰሙ አልወደዱም። የቢንያምም ልጆች ከእስራኤል ልጆች ጋር ሊዋጉ ከየከተማው ወደ ጊብዓ ተሰበሰቡ። በዚያን ቀን በየከተማው የመጡ የቢንያም ልጆች ተቆጠሩ። ቁጥራቸውም ከጊብዓ ሰዎች ሌላ 26,000 ሰይፍ የሚመዙ ሰዎች ነበሩ። በጊብዓም 700 የተመረጡ ሰዎች ተቆጠሩ። ከእነዚህም ሕዝብ ሁሉ 700 የተመረጠ ግራኝ ሰዎች ነበሩ። እነዚህ ሁሉ ድንጋይ የወጭፉ ነበር፣ አንዲት ጠጉር እንኳን አይስቱም እያለ ይናገራል። በቃ ይሄ እነዚህን ሰዎች፣ እነዚህን ምናምንት የሆኑ ሰዎች አሳልፈን ከመስጠት፣ ኢየሱስ ጌታ፣ አሳልፈን ለእናንተ ከምንሰጥ ከገዛ ወገኖቻችን ወንድሞቻችን ጋር ውጊያ ብናደርግ እንመርጣለን። የገዛ ወገኖቻችን ጋር ብንፋለም፣ ከገዛ ወገኖቻችን ጋር ብንገዳደል እንሻላል። በነገራችን ላይ የስብከቴ ርዕስ በዚህ ጊዜ የታቀደው ይህ ነው በሚል ሐሳብ የእግዚአብሔርን ቃል አገለግላለሁ። ኢየሱስ ለዘላለም ጌታ። የጨለማው ዓለም፣ የጨለማው መንግስት በዚህ ጊዜ በምድሬ በኢትዮጵያ ላይ፣ በምድራችን በኢትዮጵያ ላይ ያሰበውን ያቀደውን ነገር ዛሬ እግዚአብሔር አምላክ በቃሉ ለእያንዳንዳችን ያስረዳናል። ሁላችንም እንደምንጸልይበት ተስፋ አደርጋለሁ። ኢየሱስ ጌታና በጣም የሚገርማችሁ ነገር አያሉ አንሰጥም። ከዛ ቁጥር 17 ላይ ከቢንያም ልጆች ላይ የእስራኤል ሰዎች 400,000 ሰይፍ የሚመዙ ሰዎች ተቆጠሩ። እነዚህም ሁሉ ሰልፈኞች ነበሩ። የእስራኤል ልጆች ተነስተው ወደ ቤቴል ወጡ። እግዚአብሔርንም የቢንያምን ልጆች ለመውጋት አስቀድሞ ማን ይውጣ ብለው ጠየቁት። እግዚአብሔርም ይሁዳ ይቅደም አለ። የሚገርም ነው። እግዚአብሔር እንደዚህ አለ። ማስፕሮዳ እስራኤል ሁሉ ተሰብስበው ይህን ክፋት፣ ይህን እርኩሰት፣ ይህንን አመፅ፣ ይህንን ተንኮል፣ ይህንን እግዚአብሔር የማይከብርበትን መንፈስ ለማጥፋት እስራኤል ቆርጠው ሲነሱ እግዚአብሔር እንደዚህ አለ፣ ማን ይውጣ? አይታችኋል። የእግዚአብሔር ሐሳብ ነበረ። ለምን? ያንን ኃጢአት ከእስራኤል መካከል ማራቅ፣ እምቢ የሚሉ ከሆነ ደግሞ ኃጢአተኛውን እንዲገድሉ እግዚአብሔር ፈቀደ። የሚገርም ነው። መጽሐፍ ቅዱስ ሲናገር እግዚአብሔር ቃል እንደዚህ ይላል፣ የኃጢአተኛውን ሞት አልፈቅድም፣ ሊመለስ ከወደደ ማለት ነው። እነዚህ ሰዎች ግን ካደረጉት ክፋት ይባስ ብሎ ጭራሽ የገዛ ወንድሞቻቸውን ለመውጋት ተነሱ ማለት ነው።
የሚገርማችሁ ነገር እግዚአብሔር አምላክ ይሄንን ነገር እግዚአብሔር ለይሁዳ ለእስራኤል ልጆች ፍቃድ ሰጣቸው። ማን ይውጣ ብሎ ጠየቀ። አይታችኋል። አንድ ጊዜ እስራኤል ወገን ከወገን ጋር ሊዋጋ ሲል አትዋጉ፣ ወደ ቤታ በሰለሞን ዘመን ይመስለኛል፣ ወደ ቤታችሁ ተመለሱ፣ የእግዚአብሔር ሀሳብ አይደለም ብሎ እግዚአብሔር ወንድም ወንድሙን እንዳይወጋ ሲከለክል ታያላችሁ። እዚህ ጋር ደግሞ እንደገና ደግሞ እግዚአብሔር አምላክ እንደዚህ ይላል፣ ወንድም ወንድሙን እንዲወጋ ማን ይውጣ? ቢንያም እንዲወጋ አይታችኋል። ቢንያማውያን እንዲመቱ ማን ይውጣ ሲባል አስቀድሞ ይሁዳ ይውጣ ይላል። ኢየሱስ ለዘላለም ጌታ። ከዛ በኋላ አይሁዳውያን ወጡ ማለት ነው። የእስራኤል ልጆች ከቢንያም ጋር ሊዋጉ ወጡ። የእስራኤልም ሰዎች በጊቢያ በእነርሱ ላይ ተሰልፈው ቆሙ። የቢንያምም ልጆች ከጊቢያ ወጡ። በዚያም ቀን ከእስራኤል 22,000 ሰዎች ገደሉ። እግዚአብሔር ይሁዳ ይውጣ ብሎ ቀድሞ ይሁዳ ይውጣ፣ ይሁዳ ይምራ፣ ይውጣ፣ ይሁዳ ይውጣ ብሎ እግዚአብሔር ተናግሮ ከዛ ከእስራኤል ልጆች የቢንያም ሰዎች አመፀኞቹ፣ ክፉዎቹ፣ ግብረ ሰዶም አውያኖቹ አመፅን የሰሩትን ሰዎች አንሰጥም ብለው የጨከኑ ወንድም እስራኤል ወንድም የቢንያም ነገድ ከወንድሞቻቸው ከእስራኤል ነገድ 25,000 ሰዎችን ገደሉ ይላል። እስራኤል ደነገጠ። ይሄ ከመሆኑ የተነሳ ልቀጥልና ላንብብ። ሕዝቡም የእስራኤል ሰዎች ተበራቱ። በፊተኛውም ቀን በተሰለፉበት ስፍራ ደግሞ ተሰለፉ። የእስራኤል ልጆች ወጥተው በእግዚአብሔር ፊት እስከ ማታ ድረስ አለቀሱ። እግዚአብሔርንም ከወንድሞቻችን ከቢንያም ልጆች ጋር ለመዋጋት ዳግመኛ እንቀርባለን ብለው ጠየቁ። እግዚአብሔርም በእነርሱ ላይ ውጡ አኮኒያ ማቴና ማምባ አይታችኋል። እግዚአብሔር 25,000 ሰው ከእስራኤል ሲወድቅባቸው አሁንም በእግዚአብሔር ፊት ተንበረከኩና እግዚአብሔር ሆይ ከወንድሞቻችን ጋር መውጣት እንቀጥላለን፣ አሁንም ውጊያውን እንቀጥል፣ እንዋጋለን ሲሉ እግዚአብሔር ውጡ ይላቸዋል። አዎ የኔ ሐሳብ ነው። በመካከል ያለውን አመፅ ለማጥፋት እርኩሰት፣ ያንን ክፉ ነገር ለማውጣት እምቢ የሚሉ ከሆነ፣ ፈቃደኞች ማይሆኑ ከሆነ ያንን ጥፋት የገዛ ወንድሞቻቸውን እንዲወጉ እግዚአብሔር ፍቃድ ሲሰጣቸው ታያላችሁ። ውጡ ይላቸዋል። ከዛስ ድጋሚ ሁለተኛ ዙር ማለት ከዛ በሁለተኛውም ቀን የእስራኤል ልጆች ከቢንያም ልጆች ጋር ሊዋጉ ቀረቡ። በሁለተኛውም ቀን ቢንያም ከጊቢያ በእነርሱ ላይ ወጣ። ከእስራኤል ልጆች ደግሞ 18,000 ሰዎች ገደሉ። እነዚህም ሁሉ ሰይፍ የሚይዙ ባለፈው መጀመሪያ ስንት ሺህ ገለውባቸው ነበረ? 25,000። አሁን 18,000 ስንት መጣ ማለት ነው? ወደ 33,000 ማለት ነው። እግዚአብሔር 33,000 እስራኤላውያን ሰይፍ የሚመዝ ጀግና ኃያል ሞተ። እስራኤላውያን ደነገጡ በለው። ከዛ እንዲህ ይላል ገደሉ። እነዚህም ሁሉ ሰይፍ የሚይዙ ነበሩ። ቁጥር 26 ላይ የእስራኤል ልጆች ሁሉ በሕዝቡ ሁሉ ወጥተው ሕዝቡም ሁሉ ወጥተው ወደ ቤቴል መጡ፣ አለቀሱ። በዚያም በእግዚአብሔር ፊት ተቀመጡ። በዚያም ቀን እስከ ማታ ድረስ ጾሙ። በእግዚአብሔርም ፊት የሚቃጠልና የደህንነት መስዋዕት አቀረቡ። በዚያም ጊዜ የእግዚአብሔር ቃል ኪዳኑ ታቦት በዚያ ነበርና በዚያም ዘመን የአሮን ልጆች የአልዓዛር ልጅ ፊንሐስ በፊቱ ይቆም ነበርና የእስራኤል ልጆች እግዚአብሔርን ከወንድሞቻችን ከቢንያም ልጆች ጋር ለመዋጋት ዳግመኛ እንውጣ ወይስ እንቅር ብለው ጠየቁ። እግዚአብሔርም ነገ በእጃችሁ አሳልፌ እሰጣችኋለሁና ውጡ አለ ይላል። እንግዲህ አስቡ፣ እነዚህኛው የእስራኤል ነገዶች እግዚአብሔርን እየሰሙ እንውጣ ወይ ያንተ ሐሳብ ካላይደለ ያንተ ፍቃድ ካላይደለ እንመለሳለን ይቅር ብለው ሲሉ እግዚአብሔርን የጠየቁ፣ እነዚህ ቢንያማውያን ደግሞ አጋንንቱ ተቆጣጥሯቸው፣ ጨለማ ተቆጣጥራቸው፣ ግብረ ሰዶም ተቆጣጥሯቸው፣ እግዚአብሔርን እንዳያመልኩ ያደረገ አጋንንት ተቆጣጥሯቸው በአጋንንቱ ኃይል ይንቀሳቀሳሉ። እነዚህ ደግሞ በእግዚአብሔር ኃይል ይወጣሉ ማለት ነው። እግዚአብሔርን እየጠየቁ ከዛ በኋላ እስራኤል በጊቢያ ዙሪያ የተደበቁ ሰዎች አኖሩ። ከዛ የተደበቁ ሰዎችን በጊልቢያ ዙሪያ አኖሩ እስራኤላውያን። ከዛ በኋላ እንደዚህ አሉ፣ ትላንትና እንደተሸነፋችሁ ትላንት ሁለተኛው በሁለቱ ቀን እንደተሸነፋችሁ አስመስላችሁ ሩጡ፣ ሽሹ፣ ትንሽ ተዋጉና ሽሹ። ከዛ በኋላ ቢንያማውያን እንደ ትላንት ያሸነፉ መስሏቸው አሁንም እንደገና ተከትለው ምን ያሉ እናንተን እያሳደዱ ይወጣሉ። ከዛ የዛን ጊዜ የተደበቀው ሰራዊት ወጥቶ ከተማይቱን ጊብዓን ያቃጥላል፣ እናንተም ዞራችሁ ትወርዱባቸዋላችሁ የሚል እቅድ ስትራቴጂ ይነደፋል ማለት ነው። ቀጣዩ ክፍል ይሄንን ነው የሚያወራው። ከዛ ቁጥር 34 ላይ ከእስራኤልም ሁሉ የተመረጡ 10,000 ሰዎች ወደ ጊብዓ አንጻር መጡ። ከዛን ይላል ቁጥር 29 ላይ፣ የእስራኤልን በጊብዓ ዙሪያ ተደብቀው ሰዎች አኖሩባት። በሶስተኛውም ቀን የእስራኤል ልጆች ወደ ቢንያም ልጆች መጡ። በጊብዓም ፊት እንደ ቀድሞ ጊዜ ተሰለፉ። የቢንያም ልጆች በሕዝቡ ላይ ወጡ፣ ከተማይቱም ተሳቡ። እንደ ቀድሞም ጊዜ በአውራዎቹ መንገዶች አንደኛው ወደ ቤቴል ሁለተኛ ወደ ጊባ ሜዳ በሚወስዱ መንገዶች ላይ ሕዝቡን ይመቱ ይገሉም ጀመር። ከእስራኤልም 30 የሚያሉ ሰዎች ገደሉ። የቢንያም ልጆች እንደ ቀድሞ በፊታችን ተመቱ አሉ። የእስራኤል ልጆች ግን እንሽ ከተማቱ ወደ መንገድ እንሳባቸው አሉ። የእስራኤልም ሰዎች ሁሉ ከስፍራቸው ተነስተው በበዓል ታማር ተሰለፉ። ከእስራኤልም ተደብቀው የነበሩ ከስፍራ ጊብዓ ሜዳ ወጡ። ከእስራኤልም ሁሉ የተመረጡ 10,000 ሰዎች ወደ ጊብዓ አንጻር መጡ። ሰልፍም በርትቶ ነበር፣ መከራም እንዲያገኛቸው አላወቁም ነበር። እግዚአብሔርም ቢንያማውያን በእስራኤል ፊት መታ። በዚያም ቀን የእስራኤል ልጆች ከቢንያም 25,100 ሰዎች ገደሉ። እነዚህም ሁሉ ሰይፍ የሚመዙ ነበሩ። Wow! ኢየሱስ ለዘላለም ጌታ ነው። ከተማይቱን መቱ። ከዛ ወረታች ወረድ ብላችሁ ስታነቡ በእሳት አቃጠሏት፣ እንዳለ ጨፈጨፏቸው፣ 600 ብቻ እስኪቀሩ ማለት ነው። ከዛ ሁሉ ቢንያማውያን ከተማ ውስጥ ከሚኖር የቢንያም ነገድ፣ ከተማ ውስጥ ከሚኖር የእስራኤል ነገድ 600 ሰው እስኪቀር ማለት። ላንብብላችሁ፣ በትዕግስት ስሙ። ኢየሱስ ጌታ ነው። ምዕራፍ 20 36 ላይ ቁጥር 36፣ የቢንያምም ልጆች እንደተመቱ አዩ። የእስራኤል ልጆች ግን በጊልብዓ ላይ ባኖሩት ድብቅ ጦር ታምነዋልና ለቢንያም ስፍራ ለቀቁላቸው። ተደብቀውም የነበሩ ፈጥነው ወደ ጊብዓ ሮጡ። ተደብቀውም የነበሩ መጥተው ከተማውን ሁሉ በሰይፍ ስለት መቱ። የተደበቁትም ሰዎች ከከተማው ብዙ ጢስ እንደ ደመና እንዲያነሱ በእስራኤል ልጆች በተደበቁ ሰዎች መካከል ምልክት ተደርጎ ነበር። የእስራኤል ሰዎች ከሰልፉ አፈገፈጉ። ቢንያማውያንም እንደ ቀድሞ ሰልፍ በፊታችን ተመቷል እያሉ ከእስራኤል ሰዎች 30 የሚያሉ ሰዎች መምታትና መግደል ጀመሩ። ምልክቱ በጢሱ አምድ ከከተማው ሊወጣ በጀመረ ጊዜ ቢንያማውያን ወደ ኋላቸው ተመለከቱ። እነሆ የሞላ ከተማ ጥፋት ወደ ሰማይ ወጣ በለው። የእስራኤልም ሰዎች ተመለሱ። የብንያምም ሰዎች ክፉ ነገር እንደደረሰባቸው አይተዋልና ደነገጡ። ከእስራኤልም ሰዎች ፊት ጀርባቸውን መልሰው ወደ ምድረ በዳ መንገድ ሸሹ። ሰልፉም ተከታትሎ ደረሰባቸው። ከየከተማውም የወጡ በመካከላቸው ገደሏቸው። ቢንያማውያንንም ከበቡ። በምስራቅም በኩል እስካለው እስከ ጊብዓ አንጻር ድረስ አሳደዷቸው። በመኑሄም አጠፏቸው። በብንያም 18,000 ሰው ሞተ። እነዚህ ሁሉ ጽኑዓን ነበሩ። እነርሱም የተረፉ ተመልሰው ወደ ምድረ በዳ ወደ ሬሞን አለት ሸሹ። ከእነርሱም በየመንገዱ ላይ 5,000 ሰው ለቀሙ። ወደ ጊድምም አሳደዷቸው። ከእነርሱም 2,000 ሰዎች ገደሉ። እንዲሁም በዚያ ቀን ከብንያም የሞቱ 25,000 ሰይፍ የሚመዙ ሰዎች ነበሩ። እነዚህም ሁሉ ጽኑዓን ነበሩ። 600 ሰዎች ተመልሰው ወደ ምድረ በዳ ሬሞን አለት ሸሹ። በሬሞንም አለት 4 ወር ተቀመጡ። 600 ቀሩ። ከዛ ሁሉ ተዋጊ ሰው፣ ከተማ ውስጥ ከነበረው ያ ሁሉ እልፍ ሰው ከቢንያም ነገድ 600 ብቻ፣ አንድ ነገድ፣ በደንብ ስሙኛ፣ አንድ ነገድ ከእስራኤል አንድ ነገድ፣ ወንድም ወንድም የሆነ አንድ ነገድ ያ ሁሉ ተጨፍጭፎ ያ ሁሉ ተመቶ 600 ሰው ብቻ እስከሚቀር ድረስ ያ ሁሉ ቢንያማዊ እንዳለ ተጨፈጨፈ እንዳለ። ከዛ ስሙ፣ የእስራኤልም ሰዎች በቢንያም ልጆች ላይ ዳግመኛ ተመለሱ። ሞላውንም ከተማ ከብቱንም ያገኙትን ሁሉ በሰይፍ ስለት መቱ። ያገኙትንም ከተማ ሁሉ በእሳት አቃጠሉ በለው። ቁጥር ምዕራፍ 21 ቁጥር 1፣ የእስራኤልም ሰዎች ከእኛ ማንም ሰው ልጁን ለቢንያም ልጆች አያጋባ ብለው በምጽጳ ተማምለው ነበር። ሕዝቡ ወደ ቤቴል መጥተው በዚያ በእግዚአብሔር ፊት እስከ ማታ ድረስ ተቀመጡ። ድምፃቸውንም ከፍ አድርገው ጽኑ ለቅሶ አለቀሱ። ይሄ ነው ዋናው የመልእክቴ part። አንድ ነገር ተመቷል። ወንድም ሲገደል ደስ አይላቸውም። እስራኤል ቢንያም ነገድን ሳይፈልጉ ወደ ጦርነት ሳቧቸው፣ ውንዳይ ሳይፈልጉ ወደ ጦርነት አስገቧቸው እንጂ ከወንድሞቻቸው ጋር ተነጋግረው አመፅ ያደረጉትን ሰዎች ብቻ አሳልፈው እንዲሰጧቸው ነበር ምኞታት፣ እንዲሰጧቸው ብቻ ነበር ፍቃዳት፣ ፍላጎታቸው። ነገር ግን የቢንያም ነገዶች እምቢ ብለው በጥጋብ በትዕቢት፣ አያችሁ ጨለማ ምን ያህል አይምሮ እንደሚያሳውር። እግዚአብሔርን ማምለክ ስታቁ፣ እግዚአብሔርን መከተል ሲያቆሙ፣ ለእግዚአብሔር መሰዋት ማጠን ሲያቆሙ፣ ጭራሽ ግብረ ሰዶማውያን ሆነው አረፉት። እግዚአብሔርን የሚያስቆጣ ተግባር፣ እግዚአብሔርን ደስ የማያሰኝ ተግባር መፈጸም ጀመሩ ማለት። እግዚአብሔር አዘነ በዚህ።
እግዚአብሔር ተከፋ በዚህ፣ እግዚአብሔር ተቆጣ በዚህ። ከዚህ የተነሳ እግዚአብሔር አምላክ አሳልፎ ሰጣቸው። እስራኤላውያን ድል አድርገዋል። እስራኤላውያን ከተማውን ሁሉ አቃጥለዋል። የነበሩትን ሁሉ ጨርሰው 600 ብቻ ሰዎች ነው የቀራቸው። በዛ ላይ ደግሞ ማንም ሰው ከቢንያም ነገድ ጋር ልጆቹን አያጋባም ብለው በምጽጳ ተማምለው ነበር ይላል። ኪዳን አደረጉ። እኛስ ቢንያማውያንን አናገባም፣ እነሱም ከእኛም አንጋባም፣ ኪዳን አናደርግም፣ አንገናኝም ብለው አንድ አለ ከነገድ ከእስራኤል ክልል ከእስራኤል ጋር ከቢንያም ነገድ ጋር ከመቆራኘት ከመያያዝ ውጭ ያደረጓቸው። ይህን ድል ይዘው ከተማ አቃጥለው አመፀኞቹን ገለው ክፋት ያንን ሁሉ ያደረጉትን እግዚአብሔርን ያሳሰቡትን ተበቅለው መጥተው ግን እልልል አላሉም፣ አለቀሱ በእግዚአብሔር ፊት። ወንድም ናቸው፣ ነገድ ናቸው፣ የእስራኤል ወገን ናቸው። የጨለማው ዓለም የፈለገው ይሄንን ነው። የጥልቁ ኃይል ሉሲፈር ኢትዮጵያ ላይ የፈለገው ይሄንን ነው። ወንድም በወንድሙ ተገሎ ዘር እንዲጠፋ፣ ወንድም በወንድሙ ተጨፍጭፎ ዘር እንዲያልቅ የፈለገው ይሄንን ነው። የጥልቁ ኃይል ሉሲፈር ይሄንን ነው ያቀደው በምድሪቱ በኢትዮጵያ ላይ። እግዚአብሔር ፍቃድ ሰጥቷቸዋል። አዎ፣ አመፃን የሰሩ ሰዎችን ጥፋት ያጠፉትን ሰዎች አሳልፈው ሰጥተው ቢሆን ኖሮ፣ ጥፋት ያጠፉትም ሰዎች ራሳቸውን አጋልጠው ቢሆን ኖሮ ወንድም ወገን ይሄንን ሁሉ ጥፋት ባላገኘው ነበር። ይሄ ነው በምድራችን በኢትዮጵያ ላይ እየሆነ ያለው። ጨለማው የፈለገው ይሄንን ነው። ወንድም በወንድም እንዲገደል፣ ዘር እንዲጠፋ፣ ነገድ እንዲጠፋ፣ እንዲሰረዝ ማለት ነው፣ እንዳይታሰብ። ኃያላኖች ሞቱ፣ ጽኑዓን ሞቱ፣ ተዋጊዎች ጀግኖች ወደቁ። አይታል። ይሄንን ነው ሉሲፈር በምድራችን በኢትዮጵያ ላይ ያቀደው ማለት ነው። ዘር ማጥፋት ተልእኮ። ዛሬ እንጸልያለን፣ እግዚአብሔር ይገለብጠዋል። ኢየሱስ ጌታ። ከዛ በኋላ wow፣ በእግዚአብሔር ፊት ድምፃቸውን ከፍ አድርገው ጽኑ ልቅሶ አለቀሱ። እነርሱም እንዲህ አሉ፣ አቤቱ የእስራኤል አምላክ ሆይ ዛሬ ከእስራኤል አንድ ነገድ መታጣቱ ስለምን ይህ በእስራኤል ላይ ሆነ አሉ። በነጋውም ሕዝቡ ማልደው ተነሱ፣ በዚያም መሠዊያ ሰሩ፣ የሚቃጠል የደህንነት መሥዋዕት አቀረቡ። የእስራኤል ልጆች ወደ እግዚአብሔር ወደ ምጽጳ ስላልወጣ ሰው እርሱ ፈጽሞ ይገደል ብሎ ታላቅ መሐላ ምለው ነበርና እያለ ታሪክ ወደታች ይናገራል። በእግዚአብሔር ፊት ቁጥር 3 ላይ እንዲህ ይላል፣ አቤቱ የእስራኤል አምላክ ሆይ ከእስራኤል አንድ ነገድ መታጣቱ ስለምን ይሁን? ይህ በእስራኤል ላይ ሆነ ስለምን ሆነ? ለምን ይህ በእስራኤል ላይ ሆነ? እግዚአብሔር ሆይ ወንድም ነገድ ወንድም ወንድም ጠፍቷል። የቢንያም ነገድ እንዲጠፋ ለምን እንዲሆነ? ወይኔ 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 ወይኔ! አይታ ከእስራኤል አንድ ነገድ መጥፋቱ መታጣቱ ይሄ ነው ወይ የሚገባው? ይሄ ነው ወይ እግዚአብሔር? አይታችኋል። ድል አግኝተናል ብለው እልል አላሉ። ድል አግኝተናል ብለው ደስ አልተሰኙም። በእግዚአብሔር ፊት ግን ወድቀው ያለቅሱ ነበር። ለምን የሆነ ለምን እንደሆነ እግዚአብሔር ብቻ ነው የሚያውቀው። እነዛን አካል ግን የተቆጣጠረው የጨለማው ኃይል ሉሲፈር እንደሆነ አረጋግጥላችሁ። አመፅ የኃጢአት ነው። ግብረ ሰዶም የሉሲፈር ሐሳብ ነው። አይታችኋል። የእግዚአብሔርን ሐሳብና ቃል የሚጣረስ የሚጋጭ ተግባር ነው። ስለዚህ በዚህ ጊዜ በዚህ ሰዓት በምድረ በኢትዮጵያ ላይ የታቀደው፣ በምድረ በኢትዮጵያ ላይ የታሰበው፣ በምድረ በኢትዮጵያ ላይ የሉሲፈር ሐሳብና ዕቅድ አንድ ነገድ መደምሰስና እንዲታጣ ማድረግ። የሚገርማችሁ ቢንያማውያን ከእስራኤል ልጆች ልብና ሐሳብ ወጡ። በቃ አለቀ። በቃ ተገለው እንዲኖሩ፣ ተነጥለው እንዲኖሩ፣ በኪዳን እንኳን እንዳይገናኙ፣ እንዳይተሳሰሩ፣ እንደ ጠላት እንዲተያዩ የጨለማው ሐሳብ ወንድማማችነትን አጥፍቶ ጠላታሞች እንዲሆኑ፣ የደም ባለዕዳዎች በደም እንዲፈላለጉ፣ በሕይወት እንዲፈላለጉ፣ ይሄ ነው የሉሲፈር እቅድ በምድረ በኢትዮጵያ ላይ። ዛሬ ጸልያለሁ፣ በጌታ በኢየሱስ ስም እግዚአብሔር ያስቆመዋል። ሃሌሉያ!
ይህንን አዋጅ ገለብጣል። ይህንን ስውር ሴራ ገለብጣለሁ። እግዚአብሔር ስለገለጠልኝ ነው ምነግራችሁ። እግዚአብሔር ስላወራኝ ነው ምነግራችሁ። የሉሲፈር እቅድ ወንድማማችነት አጥፍቶ እንደ ጠላት በደም እንዲፈላለጉ ማድረግ ነው። ይኸው ኢትዮጵያ ላይ የሆነ ያለው ነገር ይሄ ነው። በዚህ ጊዜ ሉሲፈር ያቀደው ይሄንን ነው። ወንድም እንደ ከወንድም ጋር እንደ ጠላት እንዲተያይና በደም እንዲፈላለግ፣ በነፍስ እንዲፈላለግ፣ በሕይወት እንዲፈላለግ። ይሄ ነው የጨለማው ተልእኮ። ይሄ ነው የመናፍስቱ ሐሳብ። ይሄ ነው የሉሲፈር ፕሮግራም በምድረ በኢትዮጵያ ላይ። በጌታ በኢየሱስ ስም የአመፅ ልጅ ያሻው እንዳያደርግ የሚከለክል አለ እንደሚል እኔ አላውቅም። እግዚአብሔር ግን እንዴት እንደሚፈታው ያውቃል። በደሙ ኃይል ጉልበት ግን ይህንን ክፉ የሉሲፈር እቅድ ከምድረ ኢትዮጵያ ላይ አፍርሻለሁ። በኢየሱስ ደም ገልብጫለሁ። ተልእኮውን በትኛለሁ። ሐሳቡን አበላሽቻለሁ። እቅድ ዓላማውን በኢየሱስ ስም ገልብጫለሁ። ይሄ ነው በምድረ በኢትዮጵያ ላይ የሉሲፈር እቅድ፣ የሉሲፈር አጀንዳ፣ የሉሲፈር ፕሮግራም። በዚህ ጊዜ የታቀደው ይሄንን ነው። ነገድ ማጥፋት፣ ዘር ማጥፋት። ማስፓቲና ማዶላ ባዳላ ቦታ ዳባዲያ ናይታ ወንድ የገዛ እንዲያደረገ ሁለተኛ፣ አንደኛ ዘር ማጥፋት ነው። ሁለተኛ በደም እንዲፈላለጉ፣ በነፍስ እንዲፈላለጉ ማድረግ ነው። ሶስተኛ ደግሞ ከእስራኤል ልጆች ልብ ማውጣት ነው። ይሄ ነው የሉሲፈር ተልእኮ። አይታችኋል። አራተኛ ወንድም ወንድሙን እንዳያምን። አሁን እስራኤላውያን ቢሞቱ ቢንያማውያንን አያምኗቸውም። አይታችኋል። እንዳይታመኑ አደረገ። በወንድማማች መካከል ያለውን መተማመን የሚያጠፋ ምድረ ኢትዮጵያ ላይ ይሆን ያለው ይሄ ነው። በወንድማማቾች መካከል መተማመን እንዲጠፋ፣ ማንም ማንንም እንዳያምን፣ መተማመን እንዳይኖር፣ መተማመን እንዲጠፋ ይሄ ነው የተሰራው። ዛሬ እኔ ጸልያለሁ። መተማመን እንዲጠፋ፣ ፍቅር እንዲጠፋ፣ አንድነት እንዲጠፋ፣ በደም በነፍስና በሕይወት እንድንፈላለግ፣ እንደ ጠላት እንድንተያይ እንደዚህ ያደረገ የሉሲፈር እቅድ በኢየሱስ ስም የተበላሸ ይሁን። ያደረጉት ጥቂት ሰዎች ናቸው። እነዛ ጥቂት ያደረጉ ሰዎች ግን የህዝቡን አይምሮ ምን ያህል control እንዳደረጉ ታያላችሁ። ጥቂት ሰዎች ናቸው፣ ግን የህዝቡን አይምሮ ይዘው እያስጨፈጨፉ፣ ደም እያስፈሰሱ፣ ዘር እንዲጠፋ እያደረጉ ነው። በትንሣኤው ኃይል ይህንን ገልብጨዋለሁ፣ ይህንን መትቼዋለሁ፣ ይህንን አርጀዋለሁ። በኢየሱስ ስም ጠርጌያለሁ፣ በኢየሱስ ስም ገልብጫለሁ፣ በኢየሱስ ስም በትኛለሁ፣ በኢየሱስ ስም አፍርሻለሁ ከምድረ ኢትዮጵያ። ማጋዳሴ ፓካታላባ ጃና ማዶላ ባዲያላባ። ኢየሱስ ለዘላለም ጌታ ነው። ይሄ ነው ሉሲፈር የፈለገው። በደም እንድንፈላለግ ነው። በነፍስ በሕይወት እንድንፈላለግ ነው። ዘር ማጥፋት ነው። አየህ፣ እምነት የሚባል መተማመን የሚባል እንዲጠፋ፣ እንደ ወንድማማች ሰው እንደ ጠላት እንድንፈላለግ ያደረገ ይሄ ነው። ታማኝነትን ወንድሞቻችንን እንዳናምን አድርጎ የዘራው ዘር ነው። የሉሲፈር ዘር የመከነ ይሁን በኢየሱስ ደም ስልጣን። ጥቂት ሰዎች ናቸው ያን ያደረጉ፣ ምናምንቴ ሰዎች ናቸው፣ የማይረቡ ሰዎች ናቸው ይህንን ያደረጉ። ግን ከተማይቱ እስክጠፋ አደረጉ። ጥቂት ሰዎች ባጠፉ ጥፋት የቢንያም ዘር እንዳለ ጠፋ። እስራኤል አንድ ነገር ታጣ ይላል። ከክልል ውጭ የሆነ ከወንድሞቹ ልብ ወጣ። በጌታ በኢየሱስ ስም ወንድምና እህቶቻችንን ከልቦቻችን ውስጥ እንዲወጡ እየተጋ ለሉሲፈር ኃይል የተመታ ይሁን ከምድሬ ላይ በኢየሱስ ስም እገለብጣል። በቃሉ ገለብጣል፣ በኃይሉ ገለብጣል፣ በደሙ ገለብጣል። በደም የሚያፈላልግ፣ በሕይወት የሚያፈላልግ፣ በነፍስ የሚያፈላልግ የሉሲፈር ፕሮግራም ከኢትዮጵያ ላይ የተገለበጠ ይሁን። ሰሜን ላይ ቁጭ ብሎ የወንድሞችን ደም የሚጠጣ፣ የእህቶችን ደም የሚጠጣ፣ የአባቶችን የእናቶችን ደም የሚጠጣ በጌታ በኢየሱስ የታረደ ይሁን። የወንድምን ደም በወንድም የሚያፋስስ የሉሲፈር እቅድ የተገለበጠ ይሁን። እሱ የተቆጣጠራቸው ሰዎች የሚሰሩ ስራ የፈረሰ ይሁን። ውስጣቸው ያለ ሉሲፈር የተመታ ይሁን በኢየሱስ ስም። ኪዳናቸውን አፈርሳል፣ እቅዳቸውን አፈርሳል፣ ዓላማቸውን አፈርሳል፣ ፕሮግራማቸውን አበላሻል፣ ሐሳባቸውን ይበትናል። የጥልቁ ሊያስቡ የጥልቁ ሉሲፈር የጨለማው ገዢ የአጋንንት ኃይል አማዶስ ፔሪያ ካቶንዳ ከምድሬ ከኢትዮጵያ አሁን በዚህ ጊዜ ሌላ ያቀደውን እቅድ አበላሻል። ዘር የማጥፋት እቅድ ወንድሞች መካከል ደምን የሚዘራ አይታ ደመኝነትን፣ መገዳደልን፣ ጥላቻን የሚዘራ ይሄ ጨለማ በኢየሱስ ስም የተመታው። ምናልባትም እነዛ ቢንያማውያን ይህን ጥፋት ያጠፉትን ሰዎች አሳልፈው ሰጥቶ ቢሆን ኖሮ እነሱም ባልሞቱ የእነሱም ደግሞ ባልተገደሉ ነበር። 600 ከዛ ሁሉ ቢንያማዊ ከአንድ ነገድ ዘር 600 ሰው ቀረ። በዚህ ጊዜ ምድሪቱ ላይ የታቀደው እቅድ ይሄ ነው። የሉሲፈር አጀንዳ ይሄ ነው። ንቃ! ሰበር ዜና እያልክ በየሚዲያው ምዘግብ ሁሉ ንቃ! ተሸነፉ ሲባል፣ ተመቱ ሲባል እልል የምትል ሁሉ ይሄ ጨለማ ሐሳብ ነው። ንቁ! አካፑንዳ ሊያቦራ የጥልቁ ኃይል የመከረው ምክር ይሄ ነው። ኢትዮጵያ ላይ የታሰበው ነገር ይሄ ነው። ኢትዮጵያ ላይ የታለመው የታቀደው ነገር ይሄ ነው። ኢትዮጵያ ላይ የተፈለገው ነገር ይሄ ነው። ይሄ ነው ኢትዮጵያ ላይ የተፈለገው ነገር። ይሄ ነው ኢትዮጵያ ላይ የታቀደው ነገር። ይሄ ነው ኢትዮጵያ ላይ የተፈለገው ነገር። እነግርሃለሁ። ይሄ ነው። ንቃ አንተ፣ ንቂ እህቴ። ተመቱ፣ ተዋረዱ፣ ተሸነፈው ሲባል እልል ለምትል ሁሉ ደም እንደው ደም ነው፣ አይጠራም። ያኛውም አፈሰሰው ይሄኛውም አፈሰሰው፣ ደም እንደሆነ ደም ነው። በቃ ኢየሱስ ለዘላለም ጌታ ነው። እናንተ የእግዚአብሔር ቤተሰቦች፣ እኔ እንደ እግዚአብሔር ቃል እንደ እግዚአብሔር ሰው እነግራችኋለሁ። ኢየሱስ ጌታ ነው። መጽሐፍ ቅዱስ ሲናገር ሚስጥሩ ለእግዚአብሔር ነው፣ የተገለጠው ግን ለእኛ ነው ይላል መጽሐፍ ቅዱስ። የተገለጠልንን እናውቃለን፣ የተገለጠልንን እንጸልያለን። የተደበቀውን እሱን እግዚአብሔር ያውቃል። ለምን ይሄ እንደሆነ፣ ለምን ይሄ እንደተፈለገ፣ እግዚአብሔር ጦርነቱ እንዲደረግ እግዚአብሔር ለምን ፍቃድ እንደሰጠ እሱን እግዚአብሔር ብቻ ነው የሚያውቀው። ግን በእግዚአብሔር ፊት ከበስተጀርባ አንድ ሉሲፈር አለ። ጥፋት ያጠፉ ጥቂት ሰዎች ታልፈው እንዳይሰጡ ተደርጎ እነዛን ጥቂት ሰዎች ለመጠበቅና ለመደበቅ ሲባል አንድ ነገድ ሙሉ ዘር እንዲጠፋ የተደረገበት ታሪክ ኢትዮጵያ ላይ እየሆነ ነው በዚህ ጊዜ። ስለዚህ መልእክት ምን መልስ አለሽ? ስለዚህ ቃል ምን መልስ አለ? ስለዚህ እውነት ምን መልስ አላችሁ? በእግዚአብሔር ፊት ሁላችሁንም እጠይቃለሁ። ራሴን ጠይቃለሁ፣ አንተን ጠይቃለሁ። እኔም ደስ ብሎ ሊሆን ተሸነፉ ሲባል ደስ ይለኝ ይችላል፣ እግዚአብሔር እስከተናገረኝ ሰዓት ድረስ ግን የእግዚአብሔር እቅድ፣ የእግዚአብሔር አጀንዳ፣ የእግዚአብሔር ሐሳብ አይደለም፣ የሉሲፈር ተልእኮ ነው። ሉሲፈር ሰሜን ላይ የሚሰራ ጥቂት ሰዎችን አሳልፈው ላለመስጠት ሲባል ታልፈው ነፍሳቸው እንዲሰጥ ስንት ሰዎች ናቸው? ያንን ጥፋት ባጠፉ ሰዎች እኮ ምክንያት ስንት ሰው ነው የጠፋው? አይታችኋል። እኔ ጸልያለሁ፣ እነዚህ ጥቂት የሚባሉ ሰዎች በእግዚአብሔር እጅ እንዲወድቁ ጸልያለሁ። እግዚአብሔር ለመንግስት አሳልፈው እንዲሰጣቸው፣ ጦርነቱ እንዲያጥር በቃ እንዲል እግዚአብሔር። ኢየሱስ ለዘላለም ጌታ ነው። ስለዚህ እንደዚህ እንደ እግዚአብሔር ቃል አንድ ነገድ እስኪጠፋ፣ አንድ ዘር እስኪጠፋ ኢየሱስ ያድናል። ወንድሞቻችን እስኪጠፉ፣ እህቶቻችን ፈጽመው እንዲህ እስኪጠፉ እንዳናምናቸው በሚያደርግ ልክ ማለት ነው። ከባድ ነው። ከባድ ነው። ከባድ ነው። አሁን እየተማመንን አይደለም። በቃ ታማኝነት አጥተዋል። ያደረጉት ነገር ከባድ ነው፣ እናውቃለን። ታማኝነት አጥተዋል። ወንድም ወንድሙን እንዳያመን፣ እንዳይታመኑ፣ የቢንያም ነገድ በወንድሞቻቸው ልብ እንዳይታመኑ፣ ከወንድሞቻቸው ልብ እንዲወጡ፣ ወንድሞቻቸው ሳይራሩ ሰይፍ እንዲመዙባቸው አደረገ። ይሄ ጤናማ ይመስላችኋል? ከበስተጀርባው አንድ ሉሲፈር የሚባል ኃይል አለ። እርግጠኛ ሆኜ እነግራችኋለሁ በእግዚአብሔር ፊት ኢየሱስ ለዘላለም ማታስ ካፖዳ ላባጃናሞስ እርግጠኛ ሆኜ እነግራችኋለሁ። ይሄ የእግዚአብሔር ሐሳብ አይደለም። ኢየሱስ ጌታ። ስለዚህ እህቴ ንቂ፣ ወንድሜ ንቃ። እናንተ የቤተ ክርስቲያን መሪዎች ንቁ። እናንተ አገልጋዮች ንቁ። ኢየሱስ ለዘላለም ጌታ ነው። ንቁ፣ በእግዚአብሔር ፊት ጸልዩ፣ ጩሁ። ምንም ይሁን ምንም፣ እንዴትም ይጠናቀቅ እንዴትም፣ ግን እግዚአብሔር ጦርነቱ በቃ እንዲል በእግዚአብሔር ፊት ልንጸልይ ይገባል። እንዲያጥር ልንጸልይ ይገባል። ሕዝብ እንዳይፈጅ ልንጸልይ ይገባል። ኢየሱስ ለዘላለም ጌታ። ዛሬ church አምልኮ ነበርና እዛ ሄደን አንድ የእግዚአብሔር ሰው እያገለገለ ስንት ሰው ነው ጌታን ሳያውቅ ወደ ሲኦል እየገባ ያለው በዚህ ጦርነት ምክንያት አለ። አይታል። ከዛኛውም ወገን ከዚህኛውም ወገን ስንት ሰው ነው አይታችኋል ፕሮግራሙን። በገፍ የሚቆጠሩ ሰዎች ነፍሳት በእግዚአብሔር ቤት በሚደረጉ መንፈሳዊ አገልግሎቶች እየዳኑ ባሉበት ሰዓት እሱም ደግሞ በገፍ እየነዳ ወደ ሲኦል እየማገዳቸው ነው። ይህንን ለምን አንነቃም? ይህንን ለምን አናስተውልም? ይህንን ለምን አናውቅም? እባካችሁ እናንተ የእግዚአብሔር ቤተሰቦች በእግዚአብሔር ፊት ነቅተን እንጸልይ። በእግዚአብሔር ፊት ነቅተን እንጩህ። በእግዚአብሔር ፊት ነቅተን እናልቅስ። በእግዚአብሔር ፊት ነቅተን ኡኡ እንበል። እግዚአብሔር አምላክ ያድነናል፣ ደግሞ ይታደገናል። ኢትዮጵያን እግዚአብሔር ይታደጋታል። ኢየሱስ ለዘላለም ጌታ። ስለዚህ በዚህ ጊዜ የታቀደው፣ በዚህ ጊዜ የተፈለገው፣ በዚህ ጊዜ የታሰበው፣ በዚህ ጊዜ የተጠነሰሰው፣ በዚህ ጊዜ እንዲሆን የሚናፈቀው ይሄ ነው። ስለዚህ ይሄንን የማስቆም ኃላፊነት የኛ የክርስቲያኖች ነው። ኢየሱስ ለዘላለም ጌታ። ስለዚህ መልእክቴን ጨርሻለሁ፣ ግን በእግዚአብሔር ፊት እንድንጸልይ ይፈልጋል። ይሄን የሉሲፈር ሐሳብ፣ ይሄንን የሉሲፈር ፕሮግራም፣ ይሄን የሉሲፈር አጀንዳ እንገለብጣለን። እግዚአብሔር አምላክ ሆይ፣ በዚህ ጊዜ የታቀደው ይሄ ነው ብለሃል። አንተም ደግሞ በዚህ ጊዜ የታቀደው እንድናፍር ፈርሰው ምስጢሩን ገልጸህልናል። በጌታ በመድኃኒቴ በኢየሱስ ስም ስልጣን የትኛውም በጥልቅ የታሰበ የሉሲፈር ፕሮግራም፣ የሉሲፈር አጀንዳ፣ ዘር ማጥፋት፣ ወንድም ከወንድም በደም በነፍስና በሕይወት እንዲፈላለግ፣ እንዳንተማመን፣ ከልቦቻችን እንዲወጡ በሚያደርግ እንቅስቃሴ የጥቂት ሰዎችን አይምሮ ተቆጣጥረው ብዙዎች ለሞት በሲኦል እንዲማገዱ ያደረገ የጥልቅ ኃይል የሞት መልእክተኛ በኢየሱስ ስም ይመታ። ከምድሬ ከኢትዮጵያ ላይ በኢየሱስ ስም ይመታ። እቅዱ ይፍረስ፣ ዓላማው ይፍረስ፣ ፕሮግራሙ ይፍረስ። ሉሲፈር ይመታ፣ እቅዱ ይመታ፣ የአጀንዳው ይመታ። ኢየሱስ ስም እነዚህ ጥቂት ሰዎች በመንግስት እጅ ታልፈው እንዲሰጡ በኢየሱስ ስም እጸልያለሁ። የእሱን ሐሳብ አስፈጻሚ፣ የሉሲፈርን አጀንዳ፣ የሉሲፈርን ፕሮግራም፣ የሉሲፈርን ሐሳብ የሚያስፈጽሙ ሰዎችን ኢየሱስ ደም ስልጣን ታልፈው ይያዙ። እቅዱ ግን ይፍረስ፣ ዓላማው ግን ይፍረስ፣ ፕላኑ ግን ይፍረስ፣ አጀንዳው ግን ይፍረስ። በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ። ዘር የማጥፋት ተልእኮ የተገለበጠ ይሁን፣ አጀንዳው የተገለበጠ ይሁን፣ እቅዱ የፈረሰ ይሁን፣ ዓላማው የፈረሰ ይሁን። ኃይሉ ይመታ፣ ጉልበቱ ይመታ፣ አቅሙ ይመታ፣ እቅዱ ይመታ፣ ፕሮግራሙ ይበላ፣ አጀንዳው ይበላ፣ ሚስጥሩ ይፍረስ፣ ጥንሱ ይደፋ በኢየሱስ ስም ስልጣን። ዣባጋዲና ማካቶዳ ሬክሎ ዲቫራ ፓቻና ማንዶራ ሌክራባዲና ማቶላ ባጃናማ ሬክላ ዲቫኒ ማታላ ባጄና ማዳ ራካቲና ማሶፓና ማንዳ። ከምድሬ ከኢትዮጵያ ላይ ይህን አመፅ ገለብጣለሁ። ይህን ጦርና የጦር ወሬ ገለብጣለሁ። በኢየሱስ ስም ሁሉ በአጭር ጊዜ ይጠናቀቅ። ሁሉ በደህና በሰላም ይጠናቀቅ። ሁሉ በአጭር ጊዜ ይጠናቀቅ። ደም መፍሰስ ይብቃ። ሰሜን ቁጭ ብሎ የብዙ ወንድሞች እህቶችን ደም የጠጣ መንፈስ ይመታ። ዙፋኑን በዛ ያደረገ፣ በዛ የመሰረተ ሉሲፈር አናቱ ይመታ። ጥቂት ሰዎችን አሳልፎ ላለመስጠት ተብሎ ብዙዎችን የሚሰዋ፣ ተልፈው እንዲሰጡ የሚያደርግ የጨለማው ፕሮግራም፣ የጨለማው አጀንዳ፣ የጨለማው እቅድ፣ የጨለማው ሐሳብ በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ። በስጋ ለባሾች ተቀምጦ ከጀርባቸው ሆኖ የሚጋልባቸው፣ ሀይ ሀይ የሚላቸው የትኛውም የሉሲፈር ፕሮግራም ይበላሽ በኢየሱስ ስም፣ ይበላሽ በኢየሱስ። ኔትወርካቸው disconnect ይሁን፣ ኔትወርካቸው disconnect ይሁን፣ ኔትወርካቸውን እበጣጠሳለሁ። ሉሲፈር ይመታ፣ ጨለማ ይመታ፣ የጥልቁ ገዢ ይመታ፣ አውሬው ይመታ፣ ዘንዶ ይመታ፣ እባቡ ይመታ፣ በኢየሱስ ስም ይመታ። ይሄን ሐሳብ በገንዘብ፣ ይሄን ሐሳብ ባላቸው በጦር መሳሪያ እግዚአብሔር የሚደግፍ ኃይል በኢየሱስ ስም ይመታ፣ በኢየሱስ ስም ይዋረድ፣ በኢየሱስ ስም ይዋረድ፣ በኢየሱስ ስም ይዋረድ፣ በኢየሱስ ስም ይዋረድ። ዘር የማጥፋት ተልእኮ ይፍረስ፣ ዘር የማጥፋት ተልእኮ ይፍረስ፣ ዘር የማጥፋት ተልእኮ ይፍረስ፣ ዘር የማጥፋት ተልእኮ ይፍረስ፣ ዘር የማጥፋት ተልእኮ ይፍረስ በኢየሱስ ደም ስልጣን። ራማጃና ማካሴኬ ፕሬዲቫኒ ካፕራጃንታርኖቫ ማግሬቤጌዲና ማትራባጋዲና ማንቴሌቤዲጋላባራላቦሳ ማዳጋቫጂና ማትሬቤጌዲና ማካቶላ ባጋዲና ማንዳላቦራ አብሬዲቫኒ ማጄኔ ሜክሬዲያ ሳፓና ማንታላቦራ። ጥቂት ሰዎችን አሳልፎ ላለመስጠት ብዙዎችን የሚሰዋ፣ ብዙዎችን የሚያርድ፣ የብዙዎችን ደም የሚጠጣ፣ ብዙዎችን ወደ ሲኦል የሚነዳ፣ ብዙዎችን ወደ ሲኦል የሚማግድ በኢየሱስ ደም ስልጣን ይሄ ፕሮግራሙ ይበላ፣ ይሄ አጀንዳው ይበላ፣ ይሄ ሀሳቡ ይበላ፣ ይሄ እቅዱ ይበላ፣ ይሄ ኃይሉ ይመታ በኢየሱስ ስም ስልጣን ይመታ፣ በኢየሱስ ስም ስልጣን ይመታ፣ በኢየሱስ ስም ስልጣን ይመታ፣ በኢየሱስ ስም ስልጣን ይመታ፣ በኢየሱስ ስም ስልጣን። ዣማቴ ካፓታላባጃ አይፕሬዲቫ። ጥቂት ሰዎችን ላለመስጠት አሳልፎ ላለመስጠት ብዙዎችን የሚሰዋ፣ የሚገድል፣ የሚያርድ፣ ደም የሚያፈስ፣ የወጣቶችን ዕድሜ በአጭር የሚቀጭ፣ እግዚአብሔር ለጦርነት ለእሳት የሚያግዳቸው፣ የሲኦል ማገዶ የሚያደርግ አጋንንታዊ ኃይል የጥልቅ ሉሲፈር እቅድና ፕሮግራም በጌታ ኢየሱስ ስም ከምድረ ኢትዮጵያ ላይ የተበላሸው፣ ከዚህ መካከል የተበላሸው፣ በኢየሱስ ስም የፈረሰው፣ ሰሜኑ ላይ እጅን ዘርጋ፣ ምድረ ኢትዮጵያ ላይ እጅን ዘርጋ። ሰሜኑ ላይ፣ ምስራቁ ላይ፣ ምዕራቡ ላይ፣ ደቡቡ ላይ እግዚአብሔር አምላክ አራቱን ማዕዘን 10ሩን ክልል ከተማ፣ ገጠር፣ ውጭ ውስጥ ላይ ታቹ ላይ ደምህን እጠራለሁ፣ እጅህን እጠራለሁ፣ ኃይልን እጠራለሁ። ዳር ድንበር ጠረፏ በደም ይሸፈን። አጎራባች አገሮች የጦርና ወሬ የሚያውጁባት ይበተኑ፣ ይደንግጡ። እግዚአብሔር ስራ ስጣቸው፣ ተልኳቸው ይፍረስ። ከውጭ ያሉ ሰዎች ከውስጥ ካሉ ሰዎች ጋር የሚያደርጉት ህብረት ይበተን። ኔትወርካቸው disconnect ይሁን፣ ከጥቅም ውጭ በኢየሱስ ስም ይሁንባቸው፣ በኢየሱስ ስም ይሁንባቸው፣ ኢየሱስ ስም ይሁንባቸው፣ በኢየሱስ ስም ይሁንባቸው። በኢየሱስ ስም ይሁንባቸው፣ በኢየሱስ ስም ይሁንባቸው፣ በኢየሱስ ስም ይሁንባቸው። የእግዚአብሔር አምላክ ሆይ በጌታ በኢየሱስ ስም ስልጣን ይህን ስለምታደርግ አመሰግናለሁ። ስምህ ለዘላለም የተባረከ ይሁን። በልጅ በክርስቶስ ኢየሱስ ስም ሁሉ በሰላም እግዚአብሔር በአጭር እንዲጠናቀቅ ረዥም ጊዜና ብዙ ነገር እንዳይወስድ በኢየሱስ ስም ጸልያለሁ። ደግሞ ወገኖቼ ጦርነት እየበዛ በሄደ ቁጥር፣ ጦርነት እየሰፋ በሄደ ቁጥር በሀገር ኢኮኖሚ ላይ ደግሞ እንደገና አረፍን፣ ደግሞ ተገላገልን፣ ደግሞ እፎይ ያልን፣ አሁን ደግሞ ልናድግ ነው፣ ልንወጣ ነው፣ ልንበለጽግ ነው ብለን ስንነሳ እንደገና በአገር ኢኮኖሚ ላይ ጫና የሚፈጥር ጦርነት ነው። በኢየሱስ ስም ስልጣን የምድሪቱን ኢኮኖሚ የሚያደቅ ነገር ይድቀቅ። አቤቱ ጦርነት ጦሩ የተገለበጠ ይሁን። በኢየሱስ ደም ስልጣን የተጠረገ ይሁን። የደም ኃይልና ኪዳን ጣልቃ ይግባ። የደም ጉልበትና ኃይል በኢየሱስ ደም ጣልቃ ይግባ። የደም ክብርና ኪዳን በኢየሱስ ደም ጣልቃ ይግባ። እግዚአብሔርን ታላቅ ነገር ስለምታደርግ አመሰግንሃል። ወገኖቼ በእግዚአብሔር ፊት ጸልዩ። እኔም እየጸለይኩ ነው፣ እኛም እየንጸልያለን፣ እየጸለይን ነው። እግዚአብሔር ፊት ጸልዩ። እግዚአብሔር በደንብ በሚገባ ሁኔታ እንደሚረዳን ተስፋ አደርጋለሁ። ይህም መልእክት ለብዙዎች አድርሱ። ጸሎቱን ከኔ ጋር ጸልዩ። በዚህ ርዕሶች ላይ በዚህ ጊዜ የታቀደው ይሄ ነው በሚል ሀሳብ ያገለገልኩት ቃል እግዚአብሔር የተናገረኝን ነው። ሴጣን ሉሲፈር ጨለማው በዚህ ጊዜ በምድሪቱ በኢትዮጵያ ላይ ያቀደው፣ በሰሜኑ ላይ ያቀደው ዕቅድ ይሄ ነው። እግዚአብሔር ይህንን ነገር እንዲያፈርሰው እግዚአብሔር ፊት አጥብቀን አሁንም እንጸልያለን። ጌታ አምላክ እግዚአብሔር ይባርካችሁ። ተከናውኑ። ሻሎም ይሁን።